ግለሰቦች ስንለወጥ፣ ስንቀየር፣ ለለውጥም ስንሰራ ነው አገር የሚቀየረው። ስለዚህ ኢትዮጵያን ለመቀየር ኦሮሚያን መቀየር አለብን። እዚህ ጋር ድርሻና ኃላፊነት አለንና እኛ እንደ መሪዎች ዛሬ ያለን። ለዚህ ደግሞ በሁሉም ኢኮኖሚ መስክ መደረግ የሚገባቸው ማስተካከያዎች መውሰድ፣ ማስተካከል ተገቢ ነው የሚሆነው። ስለዚህ በዚህ ረገድ ባለሀብቶች በሚገባ ልትረዱን ይገባል። ይሄ የሚናፈሰው ወሬ ፈጠራ fabrication ነው። የሚያናፍሱትም ምን አይነት ግለሰቦችም እንደሆኑ በጥሞና ብታያቸው ጥሩ ነው። በምንም ተአምር በአንድ ጀንበር ምናልባት ትናንት ተሳክቶለት ሊሆን ይችላል። ትናንት ተሳክቶለት ሊሆን ይችላል። ወጣ ብሎ ሚሊዮኖችን ሰብስቦ በመመለስ፣ ከአሁን በኋላ ግን አይሆንም፣ አይሆንም። በምንም ተአምር ቀዳዳ ልንከፍትለት አንችልም፣ አናደርግም። ይሄ እውነት ከሆነ ስለ እውነት በፍትህ፣ ፍትህን ነው መጀመሪያ ማስፈን ያለብን። ፍትህን ለማስፈን ህግን ማስከበር አለብን እንጂ በፕሮፓጋንዳና በ godfathers እዛም እዚህም ሰውን በመያዝ የሚሰራ ነገር አያዋጣም። ለአንድ ሰሞን ሊያዋጣ ይችላል። አንድ ሀገር ነው ያለን። የሚገርማችሁ እንደው በአምጣ ነገር ለሰነድ ለታሪክ አስቀምጠናል። አቶ እገሌ፣ አቶ ፍጹም፣ ክቡር ሚኒስትር አቶ ፍጹም፣ ፍጹም እንዲህ ያደርጋል ብዬ አይደለም። አንድ የተጨማለቀ እንዲህ እንዲህ የሚባል የኦሮሚያ መዋቅር እንዲህ እያስቸገረን ስለሆነ ክቡርነቶ በአስቸኳይ መመሪያ ሰጥተው እንዲያስተካክሉልኝ፣ ግልባጭ ለኦሮሚያ ፕሬዝደንት። በግልባጭ ነው እኔ የማውቀው። ማን ነው ሚኒስትሩ? ስራ አለው እኮ፣ ድርሻ አለን እኮ ሁላችንም። የምንወስንበትና ልንወስንባቸው የማንችልባቸው ስልጣኖች አሉን። የተገደበ ስልጣን ያለን፣ ማናችንም እንደፈለግን ልንጋልብበት የምንችልበት ሜዳ የለም። ኃላፊነቱን ከወሰድኩ የሚመለከተኝ ጉዳይ ላይ እኔና እኔ ነኝ የምወስነው። በግልባጭ በግልባጭ አልወስንም። ወደ መዝገብ ቤትም አልመራም። ቀድጄ ነው trash ውስጥ የምጥለው። ለምን መዝገብ ቤት እናካብባለን? ይህ ችግር አለ። Godfathers system ሲበላሽ፣ corrupted ሲሆን እንዲህ ነው የሚያደርገው። ኔትወርክ ፍለጋ ይሄዳል። ሬሽን መስፈር ይፈልጋል። ተቆራጭ ተቆራጭ ድሮ ለአባቶቻችን ላሳደጉን ጥረው እንትን ላሉ ተቆራጭ ይቆርጣል ልጅ ደሞዝ ሲያገኝ። አሁን ብዙ ተቆራጭ ይፈልጋል። ይሄንን ማቆም አለብን፣ ማስተካከል አለብን። ሄዶ ሄዶ እናንተንም ያከስራችኋል። ያው ሳንቲም ካልቆጠራችሁ፣ ትርፋችሁንና ኪሳራችሁ ካላያችሁ ያከስራችኋል። ሬሽን አትስፈሩ ለማንም፣ ተቆራጭ አትቁረጡ። በህግ system ኡን እናመቻች፣ እናስተካክል። አንዳንዱ investor እኮ ትርፍም ሳያገኝ በኪሳራ እየተቸገረ ያለ፣ እየሰራ ያለ ማዕት investor አለ። እኛም ያላየነው በየቤቱ አንኳኩተን እንዴት እየሰራህ ነው፣ ምን መታገዝ አለብህ፣ ምን ደረጃ ላይ ነው ያለው ብለን ያላየነው በኪሳራም በኪሳራም እያመረተ እየሰራ ስንቱን ሰራተኛውን ላለመበተን፣ ሰራተኛው ከተበተነ ችግር ይደርስበታል ብሎ እየተጨነቀ በኪሳራም እየሰራ ያለ investor በክልላችን አለ። Overnight ሚሊዮን ሚሊዮን የሚሰበስብም investor ከተባለ አለ። ይሄ መለየት አለበት። የሚለፋው አገር ለመለወጥ የሚለፋው መታገዝ ያለበትን ለይቶ ማገዝ፣ መገሰጽ ያለበትን፣ ከዛም አልፎ ደግሞ መቀጣት ያለበትንም ደግሞ ለይቶ መቅጣት አስፈላጊ ነው። በዚህ ረገድ አጠቃላይ ኢንቨስትመንቱ ላይ አሁን ለማስተካከል የጀማመርናቸው ነገሮች አሉ። ከዚህም በተሻለ ኢንቨስተሮቻችን፣ genuine ኢንቨስተሮቻችንን እናበረታታለን። አሁን እናበረታታለን። እናንተ በራችንን አንኳኩታችሁ ጠዋት ማታ የምትለምኑን የምትጠይቁን ሳይሆን እኛም ጭምር እየመጣን ማበረታታት አለብን። ያ ካልሆነ ሀገር ሊቀየር አይችልም።
ይሄ የአቶ ከበደ የአቶ ገሌ የሚባል ጉዳይ አይደለም። አገርን ለመለወጥ ከሆነ ከዚህ ነው መጀመር ያለብን። ነገር ግን ደግሞ ስርዓት መያዝ ያለበት፣ ሕግን አውቆ መስራት ያለበትን ደግሞ መለየት ደግሞ በጣም አስፈላጊ ነው። ለምን አይታችሁታል ሁላችሁ፣ በየቦታው መዓት ፈተና አለ። ኢንቨስተር ዛሬ ገና እየጀመርን ነው እኛ ኢንቨስትመንት። ዛሬውኑ የእኛ ኢንቨስትመንቶቻችን እና እዛ አካባቢ ላይ የሚኖረው አርሶ አደር ግንኙነት ምን እየሆነ ነው? ጤናማ ነው? ጥሩ እየሆነ ነው? እውነት ነው፣ ጤናማ የሆነባቸው ቦታዎች አሉ። ያ በእኛ ማኔጅመንት የሚወሰን ስለሆነ፣ አብዛኛው ስናይ ግን ጤናማ አይደለም። ገና ሳንጀምረው፣ ገና ወደ ስራ እየገባን እያለን ይሄ ችግር ከተፈጠረ በስፋት ገና እንሰራለን፣ በኢንቨስትመንት አገር እንለውጣለን ብለን ለምናስበው በእንዲህ አይነት ነገር እውነት የምናስበው ነገር ይሳካል ወይ? ዛሬውኑ ስራ ስንጀምር በነጋታው ከ2፣ 3፣ 10 ገበሬ ጋር የምንጋጭ ከሆነ ምን ሊሆን ነው? አርሶ አደሩና ኢንዱስትሪ። ይህን ጉዳይ አይተን ካላስተካከልን አደገኛ ነው፣ አደገኛ ነው። አደገኛነቱን ደግሞ ሁላችን አይተነዋል። አደገኛነቱን አይተነዋል። ይሄ ማስተማሪያ ካልሆነ፣ ይሄ ትልቅ ደወል ሆኖ ማስተማሪያ ካልሆነ ከምንም ልንማር አንችልም። ከምንም ልንማር አንችልም። የመሬት ጉዳይ ከባድ ከባድ። የሀብት ምንጭ መሬት ነው። እዚህ ሀገር ላይ የሀብት ምንጭ መሬት ነው። የሀብት ምንጭ መሬትም ነው የነበረው ኢትዮጵያ ውስጥ መሬት ነው። ኢትዮጵያ ውስጥ አራትም 10ም ኢትዮጵያ ኢትዮጵያ ተብላ እንደ አገር ከተመሰረተችበት ጊዜ ጀምሮ ሲካሄዱ የነበሩ አብዮቶችን መለስ ብለን ካየን መነሻው መድረሻው መሬት ነው። ሌሎች ተቀጥላዎች ናቸው። የመሬት ጉዳይ ቀላል አይደለም። የማንነት ጉዳይ ነው። የኢኮኖሚ መሰረት ነው። እያንዳንዱ ኢትዮጵያዊ ከመሬት ጋር ያለውን ቁርኝት ሁላችን እናውቀዋለን። ይህን ጉዳይ በሚገባ አጥንተነው በሚገባ ሁላችን የምንጠቀምበት፣ ይቺ ሀገር ይቺ ምድር ሁላችንንም የአቅማችንን ያህል የምትጠቅመን አድርገን ካሁኑ መስራት ካልጀመርን ሄደን ሄደን ብንወጣም ብንወርድ።